ወተዓላ የጅብሪል ጠላት ማለት የሁሉም መላኢካ ጠላት ነው። የጅብሪል ጠላት ማለት የእኔም ጠላት ነው። የጅብሪል ጠላት ማለት የሚካኤልም ጠላት ነው። ውሸታችሁን ነው፣ ሚካኤልና ጅብሪል የተለየ ተልእኮ የላቸውም በሚል እንዴት እንደነበረ በይፋ ነግሮናል አላህ። እና እንትኖቹ አይሁዶቹ የሰሩት ደባ በኡማው ላይ ለሙስሊሙ እስላምን ለማጥፋት የተጠቀሙት መንገድ በጣም ብዙና ሰፊ ነው። ከነዚህ መካከል የጥንቆላ ጉዳይ በተለይ ከነቢይ ጋር አያይዘው የሱለይማን ተግባር ነበረ እያሉ፣ ሱለይማንም እንዲህ ነበረ እያሉ የሰሩትን ደባ 102ኛው አንቀጽ ላይ በሰፊው ያብራራል። በሱ ላይ የምትጨምሩት ካለሁ ከፊትም ካሉት አንቀጾችን መነሳት ይቻላል።
ወዐላ አሊሂ ወሰሕቢሂ ወመን ዋላህ። 102ኛው አያት ስለ ሲሕር ነው የሚናገረው። አላህ ሱብሓነሁ ወተዓላ በአያቱ ውስጥ አንደኛ ወተበዑ ማ ተትሉ ሸያጢኑ ሲል ሲሕር ከናካቴው የሰይጣን ንባብ የሰይጣን መነባንብ መሆኑን ገልጿል። ሁለተኛ የይሁዶች ስራ መሆኑን ከይሁዶች ታሪክ ጋራ ተገናኝቶ ስለመጣ ገልጾልናል። ሶስተኛ አሉባልታውን አምክኗል። ነቢዩላህ ሱለይማን በየሲሕር ስራቸው ላይ ተሳታፊ ነበሩ የሚለውን አላህ እንትን ብሏል። ወማ ከፈረ ሱለይማኑ ወላኪነ ሸያጢነ ከፈሩ ብሎ ነቢዩላህ ሱለይማንን ነጻ አውጥቷል። አራተኛው الذين يعلمون الناس السحر ድግምትን በአስተማሪነት የሚያስተምሩት ሰዎች ቢነስ القرآን ካፊር ናቸው ማለት ነው። ሌላው ሲሕር በራሱ ኩፍር መሆኑን እንማራለን። ከሲሕር መጥፎ ተግባራቶች መካከል አንዱ ባልና ሚስትን መለያየት ነው። እሱንም እዚሁ አያት ላይ ተጠቅሷል። የሌላው አጀንዳ ደግሞ ሲሕር የሚጎዳ እንጂ የሚጠቅም ነገር የለውም። وما هم بضارين به من أحد إلا بإذن الله። እንደው ጉዳት እንኳን ቢመጣ በአላህ ፍቃድ እንጂ ራሱን በራሱ ልክ እንደው ሳሒሩ ሰማይ ዝቅ ማድረግ መሬት ከፍ ማድረግ የሚችል አቅም ያለው መስሎ የሚታየው ሰው ካለ በጣም የተሳሳተ መሆኑን ገልጾልናል። ከዛም በተጨማሪ ደግሞ የሲሕርን ስራ በስራዬ ብሎ ዱንያን ለማግኘት ጥቅም ለማግኘት የሚሰራው ሰው በትክክል አኼራን አስረክቦ የዱንያን ጥቅም እንደለወጠ ነው የሚቆጠርለት። አላህም ስብሓነሁ ወተዓላ ወየተዓለሙነ ማ የዱሩሁም ወላ የንፈዑሁም ወለቀድ ዓሊሙ ለመን እሽተራሁ ማ ለሁ ፊል አኺረቲ ሚን ኸላቅ። አኼራ ላይ ምንም ሲሕር ላይ የተገናኘ ሰው ምንም እጣ ፈንታ የለውም ነው የሚለው። ቢያውቁ ኑሮ ይህንን የሲሕር ተግባር አይገኙበትም ብሏል አላህ ስብሓነሁ ወተዓላ። ሲሕር ከባድ ነገር መሆኑን ነው የምንማረው። ሲሕር ሁክሙ ኩፍር ነው። ለሁለት ይከፈላል ይላሉ ዑለማዎቹ። ከሸይጣን ጋራ በሚደረገው ቅንብር ወይም እሱ ጋራ በሚደረግ ግንኙነት የሚሰራ።